በመቶ ሚሊዮኖች የሚቆጠሩ ተከታዮች ያሏቸው የዓለማችን ታላላቆቹ ሃይማኖቶች ከቀናት በኋላ ቀደም ሲል በርካቶችን በአንድ ቦታ ላይ የሚያሰባስቡ ስነ ስርዓቶችን የሚያከናውኑባቸው ጊዜያት እየተቃረቡ ነው። ባለንበት የኮሮና ቫይረስ ወረርሽኝ ዘመን እነዚህ ሃይማኖታዊ ስነ ስርዓቶች እንዴት ሊከናወኑ እንደሚችሉ የብዙዎች ስጋትና ጥያቄ ሆኗል። ፋሲካ መጪው ፋሲካ ነው። በእኛ አገር ደግሞ በሚያዝያ 11 እሁድ ተከብሮ ይውላል። በቀሪው ዓለም የሚገኙ ብዙዎቹ የክርስትና እምነት ተከታዮች ደግሞ በኤፕሪል 12 ፋሲካን ያከብራሉ። ይህ ቀን ኢየሱስ ክርስቶስ ተሰቅሎ ሞትን ድል በማድረግ የተነሳበት ትንሣኤው የሚዘከርበት ቀን ነው። አርብ የስቅለቱ ዕለት የስግደት ሥነ ሥርዓት ይካሄዳል። ምዕመኑ ወትሮ አቅራቢያው ወደሚገኘው ቤተ ክርስቲያን የሚተምበት ጊዜ ነበር። ይህ ግን በብዙ ቦታዎች የሚጠበቀው ሥነ ሥርዓት ዘንድሮ የሚሆን አይመስልም። ከስቅለት በፊት ደግሞ ጸሎተ ሐሙስ አለ። ካህናት እግር ያጥባሉ፣ ቅዳሴም ይኖራል። ይህ ሁሉ በቤተ ክርስቲያን ውስጥ ምዕመናን በሚገኙበት ነበር የሚካሄደው። ዘንድሮ እንዴት ሊካሄድ ይችላል የሚለው የብዙዎች ጥያቄ ሆኖ ሳለ ማለት ነው። ከዚህ ሁሉ ቀደም ብሎ ማክፈል ሐሙስ ይጀመራል። ቅዳሜ ሌሊት 9 ሰዓት ይፈሰካል። እንዲያውም ያን ቀን ሌሊት ቤተ ክርስቲያን ነው የሚታደረው። ቅዳሜ ሹር ስነ ስርዓትም መሰባሰብን ይፈልጋል። ከዚህ በኋላ ነው እንግዲህ የሚፈሰከው። እነዚህ ስነ ስርዓቶች ከሞላ ጎደል ምዕመኑን በአንድ ቦታ መሰባሰብ የሚሹ ናቸው። ካሮሊ በናይሮቢ የምትኖር ክርስትና እምነት ተከታይ ናት። እነዚህም መንፈሳዊ ስነ ስርዓቶች ዙም በተሰኘው የስልክ መተግበሪያ ነው ልንከታተለው ያሰብነው ብላ በኮሮና ቫይረስ ወረርሽኝ ምክንያት ቅዳሜ ሌሊት ቁርባን የመቀበሉ ስነ ስርዓት በሐሳብ ነው ልንታደመው የምንችለው ስትል አክላለች። ምንም እንኳን ኬንያ እንደ አንዳንድ አገሮች ሙሉ በሙሉ የህዝብ እንቅስቃሴን ባታግድም ምሽት ላይ ሰዓት እላፊን አውጃለች። ካሮሊ ይህ ባለበት ሆኖ የመጸለዩ ነገር ምን ስሜት እንደፈጠረባት ስትናገር በአንድ በኩል ፈተና ነው፣ በሌላ በኩል ግን ባለንበት ወደ አምላካችን እንድንቀርብ ጸሎትን ከምንወዳቸው ከልጆቻችን ጋር በቅርብ እንድንሳተፍ እድል ሰጥቶናል ብላለች። ረመዳን የረመዳን ጾም ሊገባ 15 ቀናት አካባቢ ቢቀረው ነው። ይህ ወር በሙስሊሞች ዘንድ ቁርአን ለነቢዩ መሐመድ የተገለጠበት ጊዜ እንደሆነ ይታመናል። በዚህ ወር በመላው ዓለም የሚገኙ ሙስሊሞች ቀን ቀን ፀሐይ ወጥታ እስክትገባ ከማንኛውም ምግብም ሆነ መጠጥ ራሳቸውን ያቅባሉ። ፈጣሪያቸውን ስለ ምሕረትና ይቅርታ ይለማመናሉ። ሁልጊዜ ምሽት የዕለቱን ጾም ለመግደፍ ቤተሰብ፣ ወዳጅ ዘመድ ተሰባስቦ ቴምር፣ ሳምቡሳና ሌሎች ምግቦችን ይቋደሳል። ከዚህ በኋላም ተራዊህ ተብሎ ለሚጠራው የደቦ ሶላት በርካታ ሰዎች ወደ መስጊድ ይተማሉ። ይህ ግን በኮሮና ዘመን የሚታሰብ አይደለም። በእንግሊዝ አንድ የሙስሊም ወጣቶች ማህበር አለ። Muslim Tent Project ይባላል። የወቅቱን ሁኔታ ከግምት ውስጥ በማስገባት አዲስ ሐሳብ አፍልቋል። ከዚህ ቀደም ወጣቶቹ በለንደን እንደ ትራፍልጋር ባሉ ሁነኛ አደባባዮች ድንኳን ጥለው የኢፍጣር መርሃ ግብር ያዘጋጁ ነበር። ማንኛውም መንገደኛ ወደ ድንኳኑ ጎራ ብሎ ከገበታው መቋደስ ይችላል። በዚህ ዓመት ግን ይህ ሊሆን አይችልም። ኮሮና ቫይረስ የሁሉም ዜጋ ቤት መቀመጥን ግድ ብሏል። ከዚህ ይልቅ ወጣቶቹ የኢንተርኔት ኢፍጣርን እያሰቡ ነው። ዙም በተባለ የሞባይል መተግበሪያ በርካታ ሰዎች በ screen እየተያዩ ባሉበት ኢፍጣራቸውን የሚቋደሱበት ዘዴ ይሆናል ተብሏል። የፀሐይ መጥለቂያ ጊዜ ጸሎት ወይንም መግሪብ በኋላ ሰዎች ባሉበት ኢንተርኔታቸውን ከፍተው እየተጨዋወቱ በ screen እያወጉ አብረው ያሉ ያህል እየተሳሳቁ ይፈጠራል ተብሎ ይጠበቃል። ቢቢሲ አማርኛው ክፍልን በምንጭነት ተጠቅመናል።